እንዴት ናቸው የቲቪ ቤተሰቦቼ? ዛሬ ፈጣንና ቀላል የሆነ pancake ን የሚያስንቅ አሪፍ የሆነ ለቁርስና ለመክሰስ የሚሆናችሁን ልጆቻችሁ በጣም ሊወዱት የሚችሉትን እናንተም የምትወዱትን pancake እንሰራለን።
Pancake ኣችንን ለመስራት በጎድጓዳ ሳህን ውስጥ ሁለት እንቁላል እንሰብራለን። እንቁላላችሁን ግን ጥንቃቄ አድርጉ። እኔ የቤት እንቁላል ስለሆነ ነው ዝም ብዬ ስብር ስብር አድርጌ የጨመርኩት፣ ዶሮች ስላሉኝም ቤት ውስጥ ማለት ነው። ከዚያ በመቀጠልም ግማሽ ማንኪያ ያህል የዳቦ እርሾ ትጨምራላችሁ። እርሾውን የምትጨምሩት እንግዲህ ትንሽ ኩፍ እንዲልላችሁ ዳቧችሁ ላላ ያለ እንዲሆን ስለሚያስፈልግ ነው። ከዚያ በመቀጠልም አንድ ማንኪያ የሾርባ ማንኪያ ስኳርና ትንሽ ጨው ትጨምሩበታላችሁ። እሱ እንግዲህ ያው ስኳሩም ጨውም ዳቧችሁን እንዲያጣፍጥላችሁ ማለት ነው። ከዛ በኋላ እንግዲህ እነዚህን ውህዶች በአንድ ላይ ትበጠብጡታላችሁ። በደንብ መገናኘት አለበት። እርሾውም በደንብ መሟሟት አለበት፣ ጨው መሟሟት፣ ስኳሩ መሟሟት እና እንቁላሉን በደንብ መመታት ስላለበት በጣም መመታት አለበት። በደንብ አድርጎ መዋሃድ አለበት፣ እንቁላሉ ቶሎ እሺ ብሎ ስለማይደባለቅላችሁ። በመቀጠልም እንግዲህ ዱቄት እንጨምራለን። ዱቄታችን በተቻለ መጠን አንደኛ ደረጃውን ዱቄት ብንጨምረው ጥሩ ነው። የተለያዩ ደረጃዎች ስላላቸው ዱቄቶች አንደኛ ደረጃውን ብንጨምርበት ጥሩ pancake ይሆንልናል ማለት ነው። አለበለዚያ ሌሎች ዱቄቶች አንዳንድ ጊዜ የመጥቆር ነገር ያመጣሉ። ኩፍ ቶሎ ላይል ይችላል፣ ወይንም ደግሞ በቆልት አይነት ነገር ሊፈጥር ስለሚችል አንደኛ ደረጃውን ዱቄት ብትጠቀሙ ትችላላችሁ ማለት ነው። ጥሩ ነው ማለት ነው። እንግዲህ አሁን እኔ የተጠቀምኩት ወደ ሩብ ኪሎ የሚሆን ዱቄት ነው። ዱቄታችሁን እየጨመራችሁ በደንብ አድርጋችሁ ታዋህዱታላችሁ እንዳይጓጉልባችሁም። እንግዲህ ይችን ሩብ ኪሎ ዱቄት ስጠቀም ምናልባት ወፈር ሊልባችሁ ከቻለ ትንሽ ውሃ ጠብ እያደረጋችሁ በደንብ አድርጋችሁ እንዳይጓጉል በደንብ አድርጋችሁ ማዋሃድ አለባችሁ እና መጠኑን እንደምታዩት ላላ ያለ መጠን እስከሚደርስ ድረስ በደንብ አድርጋችሁ ከፈለጋችሁ በመምቻ ካልሆነም ደግሞ በማንኪያም ከፍ ባለ በሾርባ ማንኪያ ማዋሃድ ይቻላል። ብቻ እንዳይጓጉልባችሁ ኩፍ ሲልም እንትኑም ሊለቅ ስለሚችል የጓጎለ ነገር ቢኖረው እንኳን ኩፍ ስለሚል ትንሽ ደቂቃ ያህል አንድ 15 ደቂቃ ያህል ስለምናቆየው ግን አዋህዱት በደንብ አድርጋችሁ። ሊጣችን ኩፍ እስከሚልልን ድረስ እንግዲህ ክድን አድርገን አስቀምጠን ለአንድ ለ15 ደቂቃ። እስከዚያ ድረስ ደግሞ ድንቻችንን በስነ ስርዓት ልጠን በደንብ አድርገን እንፈቀፍቀዋለን። እንግዲህ ይሄ ድንች የተቀቀለ ድንች አይደለም፣ ጥሬ ድንች ነው። ፍቅፍቅ አድርገን እናዘጋጀዋለን ማለት ነው። ከዚያ በኋላ ሽንኩርትና ቃሪያም በተመሳሳይ መልኩ ደቀቅ አድርገን ከትፈን እናዘጋጃለን ማለት ነው። እንደምታዩት እንግዲህ ከ15 ደቂቃ በኋላ ሊጣችን በደንብ ሆኖ ኩፍ ብሎልናል። አሁን በመቀጠል የምናደርገው ምንድን ነው? ውህድ ቅድም ያዘጋጀናቸውን የተፈቀፈቀ ድንች፣ ቃሪያና ሽንኩርታችንን ነው የምንጨምረው። በመጀመሪያ እንግዲህ የምንጨምረው ሽንኩርትና ቃሪያውን ነው። እሱ በደንብ ደቀቅ ብሎ ቢፈጭ ቢከተፍ አሪፍ ነው፣ ፍጥጥ ፍጥጥ እንዳይል ማለት ነው ፓንኬካችን ላይ። ቃሪያውም እንደዛው። ከዛ በመቀጠል ደግሞ የተፈቀፈቀውን ድንች እንጨምርበታለን። እንግዲህ ድንቹ በመፈቅፈቂያ ስለሚፈቀፈቅ በጣም ደቆ ስለሆነ ለመብሰል ምንም አይቸገርም፣ ቶሎ ነው የሚበስልልን። የግድ ማገንፈል ወይንም ደግሞ መቀቀልም አያስፈልገንም። ስለዚህ እሱን ከጨመርን በኋላ ትንሽ ዘይት እንጨምርበትና በደንብ አድርገን እናዋህዳለን። ዘይቱን የምንጨምርበት ምክንያት ለምን መሰላችሁ? ፓንኬካችን ደረቅ ይሆንብናል። ዘይት ምን ጊዜም ቢሆን ዳቦ ውስጥ ይሁን ኬክም ውስጥ ይሁን ሁሉ ነገር ውስጥ ሲገባ የማለስለስ እንትን ስላለው፣ ስለዚህ እሱን ጨምረን በደንብ አድርገን እናዋህድና ወደ መጋገሩ እንሄዳለን ማለት ነው። አሁን እንግዲህ ፓንኬካችንን ለመጋገር እየተዘጋጀን ስለሆነ መጥበሻችሁን ጋል ታደርጉና ትንሽ ዘይት፣ ትንሽ ነው ዘይት የምትጨምሩበት፣ ትንሽ ዘይት ጠብ እያደረጋችሁ መጥበሻችሁ በሚችለው ልክ በጭልፋ እየጨለፋችሁ እየለካችሁ ትጨምራላችሁ። እንግዲህ መጥበሻችሁ የሚችለውን ያህል ነው የምታደርጉት። ሊጡን በጣምም እንዳይወፍርባችሁ በመጥበሻችሁ ልክ ትጨምሩና ከዛ በኋላ ክድን ታደርጉታላችሁ። መከደን የሚያስፈልገው ትንሽ ወደ ላይ ኩፍ እንዲልላችሁ ነው። ስለዚህ ከከደናችሁት በኋላ አይታችሁ እሳታችሁን በጣም የጋለ መሆን የለበትም። መጥበሻችሁ ወይንም ብረት ድስታችሁ እንዳያቃጥልባችሁ በመካከለኛ ሙቀት ነው የምትጋግሩት። እኔ የጋገርኩት እንግዲህ ድስቱ አይዝም፣ እንዳይዝባችሁም መካከለኛ ሙቀት የሚያልኩባችሁ ለዚህ ነው። እንዳይዝባችሁም እያገላበጣችሁ ቀላ እስከሚል ድረስ፣ በሁሉም መልክ ተመሳሳይ መልክ እስከሚኖረው ድረስ ቀላ ያለ golden color ሲያመጣላችሁ ታወጡታላችሁ። በተመሳሳይ መልኩ ሌላውንም እንደዚሁ እየጋገራችሁ እየከደናችሁ ቀላ ሲልላችሁ እያገላበጣችሁ ሊጣችሁ እስከሚያልቅ ድረስ ትጋግሩታላችሁ ማለት ነው። እንደምታዩት እንግዲህ pancake ኣችን በዚህ መልኩ በጣም በሚያምር መልኩ፣ በጣም በሚያስጎመጅ መልኩ ወጥቶልናል። በርከት ብሎ ነው የተጋገረው። ይሄንን እንግዲህ በካቻፕ፣ በሰናፍጭ፣ በአዋዜም መጠቀም ትችላላችሁ። በማርም ለልጆቻችሁ መስጠት ትችላላችሁ። እንግዲህ እነዚህ ለማባያ ብዬ የተጠቀምኳቸው አዋዜው፣ ሰናፍጩ እንዲሁም ካቻፑ እቤት ያዘጋጀኋቸው ናቸው። ማሩንም ቢሆን ይሄ syrup ምናምን ከምትገዙ ንጹህ ማር ካገኛችሁ፣ የጫካ ማር አለ፣ የተለያዩ አይነት ማሮች አሉ፣ በቀላሉ ልታገኟቸው የምትችሉት። በአሁኑ ጊዜ የሚገርማችሁ ነገር እነኚህ ታሽገው የሚመጡ ነገሮች ሁሉ ለጤና ጉዳት እያመጡ ናቸው። ብዙ ጊዜ የተለያዩ ኬሚካሎችም ስለሚኖሩባቸው ቤታችሁ አዘጋጅታችሁ ብትጠቀሙ ጥሩ ነው። ሰናፍጩን አዋዜውን ቤት አዘጋጅቼ ያዘጋጀሁትን ደግሞ already ለቅቄላችኋለሁ። ካቻፑንም እቤት ማዘጋጀት ትችላላችሁ። በጣም በቀላሉ ነው ሊዘጋጅ የሚችለው። በተለይ ካቻፕን ቲማቲም በሚረክስበት ጊዜ የቲማቲም ድልህን ካቻፕን ያን ጊዜ ማዘጋጀት ትችላላችሁ። አሁንም ቢሆን even ቲማቲም እንደዚህ ተወዶ እንኳን እያለ የካቻፕ ዋጋና እቤት የምታዘጋጁት ካቻፕ በጣም ከፍተኛ ልዩነት ነው ያለው። የተወደደ ቲማቲም እንኳን ብትገዙ ያዋጣችኋል ማለት ነው። ያውም በነፃነት ልጆቻችሁ እንደ ልባቸው ዝቀው የሚበሉት። ስለዚህ እቤታችሁ አዘጋጅታችሁ ተጠቀሙ። ስለ ካቻፑ ደግሞ ወደፊት በሰፊው የምለቅላችሁ ይሆናል በቪዲዮ ላይ። እስከ መጨረሻው እንግዲህ ቪዲዮዬን ከተከታተላችሁ subscribe፣ share፣ copy link ማድረግን እንዳትረሱ።